ጤና ይስጥልን ተመልካቾቻችን፣ እንደምን ከረማችሁ? ሳምንታችሁ እንዴት አለፈ? ክረምትስ እንዴት ይዟችኋል? እንግዲህ ያለነው የክረምት ወቅት ላይ እንደመሆኑ ተማሪዎች እንዲሁም ወጣቶች በተለያዩ የመዝናኛ አማራጮች ራሳቸውን ያዝናናሉ። የተለያዩ ደግሞ የአጫጭር ጊዜ ኮርሶችን እየወሰዱ ራሳቸውን ክህሎታቸውን ያዳብራሉ፣ ተጨማሪ ሙያዎችንም ያካብታሉ። እንግዲህ ያለንበትን የክረምት ወቅት በተለያዩ አማራጮች ለማሳለፍ አንድ መላ ልጠቁማችሁ ነው። ዛሬ በአጭር ጊዜ የሙያ ባለቤት የሚኮንበት አንድ ስልጠና አብረን እናያለን። ተከተሉኝ።
እንኳን ደህና መጣችሁ። ስሜ ፈዲላ ኡመር እባላለሁ። የ epoxy class ነው የምሰጣችሁ። የተለያዩ epoxy ዎች አሉ። Epoxy የምንሰራው ብዙን ጊዜ ፈርኒቸር ላይ፣ mold ኦች ላይ፣ መሬት ላይ፣ መስታወት ላይ፣ ብረት ላይ እንሰራለን። Epoxy ን ስንሰራ A resin ይባላል። B ደግሞ hardener ወይም ማድረቂያ። የሁለቱ ንጥረ ነገሮች ውጤት አንድ ላይ ነው epoxy የሚባለው። ሁልጊዜም epoxy ስንሰራ ለሶስት ማካፈል ይኖርብናል። በመጀመሪያ ratio ማየት አለብን። ከዛ ለሶስት ማካፈል ይኖርብናል ማለት ነው። 1 by 1 ከሆነ ደግሞ ከሁለቱም እኩል ነው የምናደርገው፣ ከኤም ከቢም።
እንግዲህ አሁን ለብዙ ነገሮች ነው የምንጠቀመው፣ ለፈርኒቸር፣ ለወለል፣ ለሌሎችም። አሁን እዚህ ጋር የምናያቸው ብዙ እቃዎች አሉ በ epoxy የተሰሩና አሁን እንዴት እየተሰራበት ነው?
Epoxy ብዙ ነገር ይሰራበታል። አሁን ግድግዳ ላይ ራሱ ይሰራል፣ ጣራ ላይ ይሰራል፣ ቴራዞ ላይ ይሰራል። Epoxy art ኡን ተጠቅመን ብዙ ነገር መስራት እንችላለን። ምክንያቱም ስንሰራው አንደኛ ምንም አይነት ባክቴሪያ አይኖርም። Epoxy ካለ በቃ ባክቴሪያዎችን ያጠፋል። ብዙን ጊዜ አይታችሁ ከሆነ ሆስፒታል ላይ epoxy surgery class ላይ በአብዛኛው ሰማያዊ color ታያላችሁ። እሱ epoxy ነው። Epoxy ካለ ምንም አይነት ባክቴሪያ አይኖርም። ከዛ ደግሞ ምቾት አለው። በጣም ስታጸጁ በጣም በቀላሉ ይጸዳል። እንደገና ደግሞ ምንድነው አያንሸራትትም፣ አይጥልም፣ ሙቀት ያመጣል። ቅዝቃዜ ሴራሚክ አሁን ይቀዘቅዛል። Epoxy ን ከሴራሚክ ልዩ የሚያደርገው በጣም ያምራል። ምንም አይነት ቅዝቃዜ አይኖርም። በሙቀት ሰዓትም ሙቀት አይኖርም፣ በቅዝቃዜ ሰዓትም ቅዝቃዜ አይሆንም። የተመቸ conditioner ነው ያለው።
እንዴት ነው የምናውቀው? ለምሳሌ አንድ ሰዓት ለመስራት ምን ያህል ግራም እንደሚያስፈልገን?
እሱ የራሱ የሆነ calculation አለው። በመጀመሪያ size ኡን በሜትር እንለካዋለን። አሁን ይሄንን ከዚህ ከ A 75 3 1 ratio አይደል ለሶስት አካፍለን 25% ኡን ደግሞ hardener ኡን ነው የምንጠቀመው። ይሄንን ልክ እንደዚህ ወደ አንድ direction mix ማድረግ አለብሽ።
ወደ አንድ ብቻ ያደረግነው ጋዋንና አንድ እጃችንን ጓንት ነው። ምናልባት ቀላል ነው ማለት ነው የምንጠቀመው material። ቆዳሽ ላይ ምናምን የሚያስከትለው ጉዳት አለ?
ያው ቶሎ መታጠብ በሎሚ ወይም ለብ ባለ ውሃ ይለቃል።
አንቺ ሙያውን ከየት ተማርሽ? በትምህርት ያመጣሽው ነው። ስለዚህ እኔም ማስተማሪ የመሆን እድል አለኝ።
ትችያለሽ።
ምን ምን ያስፈልጋል ወደ ስራ ለመግባት?
Material ኦችን በደንብ አሟልተሽ መያዝ፣ ከዛ ደግሞ ራስሽን በደንብ update ማድረግ አለብሽ። ከመጀመርሽ በፊት ብዙ አይነት art ኦችን መስራት ይኖርብሻል። ሙያው በጣም ትኩረት ይፈልጋል።
እንተዋወቅ። አንቺን ማን ልበል?
እሺ፣ ኡሚ ይባላለሁ።
ተማሪ ነሽ ሰራተኛ? መጀመሪያ
ሰሞኑን የተመረቅኩኝ።
እሺ፣ ከየት?
Fashion design ተማሪ ነበርኩ።
በጣም ጥሩ። አሁን ደግሞ ሌላ ትምህርት እንዴት መረጥሽው epoxy ስልጠናን?
እኛ ሀገር በብዛት የሚፈለግ ነገር ስለሆነ ሁለቱንም አንድ ላይ ለማስኬድ ነው እና ቤተሰቦቼንም ይበልጥ more እኔ ተምሬ እነሱንም አሳይቼ ከእነሱ ጋር contact ፈጥሬ ለመስራት፣ ቢዝነስ ለመፍጠር ነው ያሰብኩት።
ወቅቱ ክረምትም እንደመሆኑ የተለያዩ አማራጮች አሉ። ሰዎች በተለይ ወጣቶች፣ ተማሪዎች የክረምቱን ወቅት የሚያሳልፉባቸው የተለያዩ አጫጭር ስልጠናዎችን ይወስዳሉ እንደ ምርጫቸው፣ እንደ ፍላጎቶቻቸው። አንተን እዚህ epoxy ስልጠና ላይ ነው ያገኘው። እንዴት መጣ? እንዴት መረጥክ epoxy ስልጠና?
እኔ የፈርኒቸር ቤት አለኝ። እዛ ከወላይታ ነው የመጣሁት።
ከዛ በቲክቶክ አይቼ ነበር የመጣሁት። ብዙ ትዕዛዝ ተቀብዬ ነበር የወንበር፣ የሆቴል። እዛ በ epoxy ይሻላል ብዬ ባየሁት መሰረት ሰልጥኜ መጥቼ ትዕዛዛችሁን ሰርቼ ያስረክባለሁ ብዬ ነው የመጣሁት።
እሺ፣ አሁን ይሄን mix አድርገናል። እዚህ ጋር እናፈሳለን።
መጀመሪያ ሰዎች ሲመጡ ምን አይነት ግንዛቤ ይዘው ይመጣሉ? እዚህ ስለ epoxy?
በአንድ ቀን እንደሚሰራ ነው ብዙ ሰው የሚያስበው። እንደዛ ግን አይደለም። ያው ሲመጡ ነው የሚረዱት። ይሄንን ሙቀቱን እንደምንፈልገው አንድ ሁለት ቁጥር አለው። አንድ ቁጥር ላይ ማድረግ፣ ሁለት ቁጥር ላይ ልክ እንደምንፈልገው power መጨመር መቀነስ እንችላለን።
ሙቀቱን እየመጠነ ነው ለሁሉም ተመሳሳይ ሙቀት አይደለም።
ራሳችን ለሁሉም ተመሳሳይ ሙቀት አይደለም።
ከስልጠናው በኋላ ምን ሰራለሁ ብለሽ ታስቢያለሽ? ወይ ምን አይነት ቦታ ላይ ራሴን አገኘዋለሁ ብለሽ ታስቢያለሽ? እንደ እቅድ?
More እኔ አሁን epoxy floor ነው መማር እቅድ ያለኝ። ሁለቱንም ነው አንድ ላይ የሚሆን እየተማርኩ ያለሁት።
የቤት ወለል ንጣፍ ማለት ነው። የሰዓቱን ስንሰራ ለክተን ምን ያህል ግራም እንደሚያስፈልገን፣ አዎ፣ እንደዚህ አይነት እቃዎች ሲሆኑ ሰው ለምሳሌ አሁን እየሰራናት ያለችው የጌጥ ምን ያህል ግራም እንደሚያስፈልጋት በምንድን ነው የምናውቀው?
መጀመሪያ በውሃ ለመለካት አለብን እቃው።
በውሃ መጠኑን ማለት ነው። ምን ያህል ይይዛል የሚለውን። እሺ፣ ከዛ እሱን ml ነው የምንበጠብጠው።
የምንበጠብጠው።
ከዚህ በፊት እንግዲህ ስትሰራ ከነበረው የ epoxy ሲሆን ምንድነው ልዩነቱ? ያንተ material የምታመርተው እቃ ላይ?
ጥንካሬ ያለው እቃው እንደ ሌላም እንትንም አለው፣ ብርም ይቀንሳል። ስራውም እንደፈለግሽው ነው የምትሰሪው እንጂ በፈለግሽው ዲዛይን ነው የምትሰሪው።
ስራው ለመድረቅ epoxy 2 ቀን ይፈጃል። ከ2 ቀን በኋላ ነው ቁጥሮችን እና accessory ዎችን የምናደርገው ከ2 ቀን በኋላ ነው። መስታወት ላይ እንዲሁም flooring ላይ መሰልጠን ይቻላል።
እንግዲህ ተመልካቾቻችን በዛሬው ቆይታችን ስለ epoxy ምንነት፣ እንዴት ይሰራል፣ አሁን ላይ ያለውስ ሁኔታ ምን ይመስላል በሀገራችን የሚለውን ትንሽ ግንዛቤ ያገኛችሁ ይመስለኛል። ገበያው ላይስ ምን ያህል ተፈላጊ ነው፣ ሰዎች ምን ያህል ይጠይቃሉ፣ በየስጦታ መሸጫ ቦታዎች እንዲሁም በሌሎች አካባቢ ያለውን የ epoxy አቅርቦትና የሰውን ፍላጎት ደግሞ ወጥተን የምንጠይቅ ይሆናል። አብራችሁን ቆዩ። አንቺን በጣም አመሰግናለሁ ለጊዜሽ። እግዚአብሔር ይስጥልኝ።
የ epoxy material ኦችን ወደ ስጦታ እቃ እየቀየርን ነው።
በጣም ደስ ይላል። እኔ ከትምህርት ቤት ነው የመጣሁት። አሁን ይገርማል። ክረምቱን የ epoxy ስልጠና ከሚወስዱ ልጆች ጋር epoxy እንዴት ይሰራል የሚለውን ሰልጥኜ በተግባር ደግሞ እንዴት ነው ገበያው ላይ ያለውን ለማየት ነው የመጣሁት። እንተዋወቅ፣ ማን ልበል አንተ?
ቢኒያም እባላለሁ።
እኔ ምህረት እባላለሁ። እሺ፣ ሙሉ በሙሉ የ epoxy እቃዎች ናቸው እዚህ ያሉት። በጣም ነው የሚያማምሩት።
አመሰግናለሁ በጣም።
ጌጣጌጦች አሉ፣ የቤት ውስጥ መገልገያዎች አሉ።
የሲኒ ማስቀመጫ የብርጭቆ አለ። እነዚህ አሁን የብርጭቆ ናቸው።
በጣም ነው የሚያማምሩት። ይሄ የቡና መሆን አለበት።
አዎ፣ እቺ ደግሞ የቡና ናት።
ይሄ ቡናው ራሱ ገብቶ ነው እዚህ ውስጥ?
ቡናው ራሱ ገብቶ ነው።
የምር ነው?
አዎ፣ እቺ ቡናው ራሱ እዚህ ጋር ገብቶ
በጣም ያምራል።
ይሄ ደግሞ የቡናው አተላ ነው።
ራሱ ነው፣ ሙሉ በሙሉ በቡና የተሰራ ነው በለኛ።
የቡና አተላ ነው።
ውይ በጣም ያማምራሉ። ግን እንዴት ነው ግን ስራው?
ስራው ቆንጆ ነው። አሁን ላይ ጥሩ እየሄደ ነው።
አንተ የምታመርታቸው ናቸው ወይስ እየተረከብክ ነው?
አይ፣ እኔ ሁሉንም እኔ ነኝ የማመርታቸው።
ሙሉን?
ሙሉን አዎ። ማምረቻ ቦታ አለኝ። እቺ አሁን የምትበራ ናት።
ትበራለች?
ትበራለች። አዎ።
ኦ፣ ሲመሽ ያሉት ስታስተምረን ሲመሽ shine የሚያደርጉ አሉ።
አዎ፣ ሲመሽ ያሉት። እቺ ማለት ነው።
ኦ okay።
ይበራል ማለት ነው ከስር።
በጣም ያምራል።
ለመኝታ ቤት ይሆናል።
Okay።
የሚበራ።
ስለዚህ እቺን እዚህ ጋር ብናደርጋት እንደሱ ነች።
Color እቺ ለማሳ እቺ እንደዚህ ታደርጊያት አይሻ ይበራለች።
Wow።
Color ይቀይራል። አንዳንዴ ማታ መኝታ ቤት መብራቱ ሲረብሽ እቺ አሁን ቆንጆ ናት።
አዎ፣ እና የሆነ ያምራል color ኡ፣ romantic ነገር አለው አይደል?
የሚያምር Epoxy ያው በጣም luxury እቃ ናቸው። ወይኔ ሲያምር ምናምን ይላሉ። በ order ም አዎ ስራ ይላሉ።
የራሳቸውን ዲዛይን ይዘው መጥተው?
የራሳቸውን ዲዛይን ይዘው ሰዓትም ሊሆን ይችላል። እንደገና ደግሞ ይሄ የልደት፣ አሁን አብዛኛውን እኛ ለልደት፣ ለጋብቻ አለ አይደለ? የጋብቻ ዓመታቸውን ሲያከብሩ ለሱ
Anniversary ምናምን። አንተ ምንድን ነበር ከሙያ ወይም ደግሞ ከዚህ በፊት ሰራ የነበረው?
ከዚህ በፊት እኔ በ chemical pharmacy pharmacist ነኝ። ተቀጥሬ የተወሰነ ዓመት ሰራው። ከዛ በኋላ ግን ያው ኦንላይን ምናምን እንደዚህ ሲሰሩ አሰለጠንን።
አሁን እዚህ ጋር የማያቸው ሙሉ በሙሉ እናንተ የምታመርቷቸው
አዎ፣ ሙሉ ለሙሉ። ወደፊት ብዙ ነው ያቀድኩት። አሁን ወለሎች ለመስራት አቅጃለሁ። እንደገና ደግሞ ጠረጴዛዎች፣ አሁን ጠረጴዛ ከውጭ ሲመጣ በጣም ውድ ነው። እኛ ሀገር ግን ሲሰራ የዛን በግማሽ ይቀንሳል ማለት ነው። እና በጣም ያምራል። አብዛኛውን ደግሞ ሰው አዲስ ከመግዛት ማሳደስ ይቀለዋል። እና ሲያሳ luxury የሆነ አዲስ ነው የሚሆነው።
አዎ፣ የነበረው ላይ ማሻሻያ ሲደረግበት ምን ይዞልኝ መጣ ትላለህ አንተ?
የነበረው ማሻሻያ ይደረጋል።
Epoxy መማሬና እዚህ ስራ ውስጥ መግባቴ ምን ይዞልኝ መጣ ትላለህ?
እኔ አሁን ስሰራ ይሄ በጣም ደስተኛ ነኝ። አንደኛ የሰራኋቸው እቃዎች ሳያቸው እንዴ እኔ ነኝ እንዴ ሰራኋቸው እላለሁ።
ሴቶች ናቸው ወንዶች ናቸው ግን ቋሚ ደንበኞች?
ሴቶች።
አብዛኞቹ ሴቶች ናቸው የሚሆኑት አይደል?
ሴቶች እንደውም ወንዶቹ ባልና ሚስት ሲሄድ ታስገዛለች ባሏ ማለት ነው።
ይሄ ለመዋብ ለማጌጥ ሴቶች ቅርብ ስለሆኑ የበለጠ ወንዶች የበለጠ።
ለመዋብ አዎ። አዎ፣ More የቤት እንትናቸውን የሚያስውቡት እንደሱ ስለሆኑ።
አዎ። እዚች ጋር ደግሞ የቤት ውስጥ መገልገያ እያየው ነው። ከጌጣጌጡ አለፍ ስንል ደግሞ የቤት ውስጥ መገልገያዎች።
እቺ አሁን ለስኳርም እንጠቀምባታለን። እንደገና ደግሞ ለጠረጴዛ ላይ እንደ ጌጥ።
በጣም ብዙ የሚያማምሩ ነገሮች አይቻለሁ። ምን እንደምወስድ አሁን አይን አዋጅ ሆኖብኛል እኔ።
በጣም እኔም አመሰግናለሁ። በጣም የፈለጋችሁትን መርጣችሁ ውሰዱ።
የ epoxy እቃዎችን እይዛለሁ፣ material ኦችን፣ የስጦታ እቃዎችን በ epoxy የሚሰሩ እንደ ረከቦት፣ ሰርቪሶች፣ mold ኦች ምናምን አሉ። እነዚህ የስኳር እቃዎች አሉ። እነዚህን እይዛለሁ። የስጦታም እቃዎች አሉ። Photo frame ሊሆን ይችላል። ብዙ አይነት አሉ። እንደ ግድግዳ ጌጦችም ሊሆን ይችላል። በጣም የሚያማምሩ የሚያማምሩ ጌጦች ይሰራል በትዕዛዝ።
አንቺ ትሰሪያለሽ ወይስ እየተረከብሽ ነው እዚህ የምታመጫቸው?
አዎ፣ እኔ ራሴ ነው የምሰራቸው።
ኧረ።
እየሰራው እዚህ ነው እያመጣው የምሸጠው። ለ sample እንደዚህ አስቀምጣለሁ። ከዛን አሁን እንዳንቺ እንደ customer ይመጡና የሚፈልጉትን በፎቶ ያሳዩኝና የሚፈልጉትን እሰራላቸዋለሁ።
እንደምናየው ሱቅሽ የኮስሞቲክስም የስጦታ እቃዎችን መሸጫ ነው እና ሰዎች እዚህ መጥተው በ epoxy የተሰሩ የተለያዩ ጌጣጌጦች፣ እዚህ ጋር ጆሮ ጌጦች ይታዩኛል። የቤት ውስጥ መገልገያ እቃዎች አሉ። እነዚህ ደግሞ የግድግዳ ላይ ስዕሎች ማስጌጫዎችም አሉና ከሌላ ቦታ ከሚያገኟቸው የቤት ውስጥ መገልገያ ወይም ማስጌጫዎች በ epoxy የተሰሩትን ለምን ይመርጧቸዋል?
እሱን የሚመርጡበት ጥንካሬያቸው፣ ውበታቸው በጣም የሚያማምር ነው እና ጥንካሬያቸው ደግሞ እንደዚህ እንደምታያቸው የሚሰበር ነገር አይደለም። በጣም ጠንካራ ናቸው እና ከላይ ደግሞ ስታያቸው ውበትም ስላላቸው እሱን አይተው ተመራጭ የሚያደርጉ ይመስለኛል። እንደ ፍላጎታቸው ነው ሰዎች የሚያሰሩት።
ይሄ በመስታወት ነው።
ይሄ በመስታወት፣ ይሄ በ MDF።
መስታወት ላይ የተሰራ epoxy ማለት ነው።
አዎ።
ይሄኛው ደግሞ MDF።
MDF ላይ
አይሰበርም፣ ይሄ ይሰበራል ነው ልዩነቱ።
ልዩነቱ።
ስለዚህ በ match ወይ ትሰሪልኝና ሁሉንም የጀበና ማስቀመጫውም የዕጣንም ማጨሻ ምናምን አድርገሽ እሱን ወስዳለሁ ማለት ነው።
እሺ።
በጣም አሪፍ፣ መልካም የስራ ጊዜ ይሁንልሽ። በጣም አመሰግናለሁ። እንግዲህ ተመልካቾቻችን፣ በዛሬው ፕሮግራማችን ስለ epoxy ምንነት፣ ከምን ጀምሮ ምን ላይ ያበቃል የሚለውን ለማየት ሞክረናል። ሳይንሱ ምን ይላል፣ በተግባርስ እንዴት እየተሰራበት ነው ያለው የሚለውን በትምህርትም በተግባርም አይተናል። እንግዲህ የክረምቱን ወቅት ሰዎች እንደ ፍላጎቶቻቸው እንደ ምርጫዎቻቸው የተለያዩ አጫጭር ኮርሶችን እየወሰዱ እንዲያሳልፉ አንድ አማራጭ ሆኖ የቀረበ ነው። ሳምንት በሌላ ዝግጅት እንጠብቃችኋለን። ለዛሬው ግን ቻው።